የፌዴራል አቃቢ የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ላይ ትናንትና በፌዴራል ፍርድ ቤት የወንጀል ክስ መመስረቱን የሀገር ውስጥ ዜና ምንጮች ዘግበዋል። አቃቢ ሕግ በታዬ ላይ የመሰረተው ክስ የጸረ ሰላም ኃይሎችን ፕሮፓጋንዳ ማሰራጨትና በማህበራዊ መገናኛ ዘዴዎች በይፋ የድጋፍ መልእክቶችን ማስተላለፍ የሚል እንደሆነ ዘገባዎች አመላክተዋል። ፖሊስ በታዬ መኖሪያ ቤት ውስጥ በፍተሻ ወቅት የጦር መሳሪያ እንዳገኘ በመገለጹ የጦር መሳሪያ ቁጥጥር ሕጉን ጥሰዋል የሚል ክስ ጭምር ተመስርቶባቸዋል ተብሏል። በሌላ ዜና የወላይታ ብሔራዊ ንቅናቄ በደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች ደሞዝ መዘግየት አሳሳቢ ችግር ላይ መድረሱን ገልጧል። ፓርቲው የካቲት ወር የመንግስት ሰራተኞች ደሞዝ 80% ብቻ እንደተከፈለና ከመጋቢት ጀምሮ እስከ ሚያዝያ 15 ከሶዶ ከተማ ሰራተኞች በስተቀር የሌሎች የመንግስት ተቋማት ሰራተኞች ደሞዝ ጨርሶ እንዳልተከፈለ ገልጧል። መምህራን ደሞዛቸው በመቋረጡ ስራ በማቆማቸው ከሚያዝያ የመጀመሪያ ሳምንት ጀምሮ ከ70% በላይ የዞኑ ትምህርት ቤቶች የመማር ማስተማር ስራው መቋረጡን ፓርቲው ጨምሮ ገልጧል። በኢትዮጵያ የተጠለሉ ስደተኞች ጥገኝነት ጠያቂዎች ቁጥር ከ1,059,000 በላይ መሻገሩን የተመድ የስደተኞች ከፍተኛ ኮሚሽን በላከው መግለጫ ሸገር ዘግቧል። ኮሚሽኑ ባለፈው አንድ ወር ብቻ ከ100,000 በላይ ስደተኞች ወደ ኢትዮጵያ እንደገቡና የሱዳናውያን ስደተኞች ብዛት ከ52,600 በላይ መድረሱን ኮሚሽኑ መጥቀሱን ዘገባው አመላክተዋል። በተያያዘ የፈረንጆች ዓመት ብቻ ኢትዮጵያ ውስጥ ለሚገኙ ስደተኞች ሰብአዊ እርዳታ ለማቅረብ 426 ሚሊዮን ዶላር ያስፈልጋል መባሉን ዜና ምንጮቹ ጠቅሰዋል። ባይትዳንስ ቲክቶክን ለአሜሪካ ከመሸጥ አሜሪካ ውስጥ ቢዘጋ እንደሚመርጥ ሮይተርስ ለኩባንያው ቅርብ የሆኑ ምንጮቹን ዋቢ አድርጎ ዘግቧል። ኩባንያው በቲክቶክ ጉዳይ እስከ መጨረሻው ያሉትን የሕግ አማራጮችን ተጠቅሞ እንዳይታገድ ማድረግ ካልቻለ ለአሜሪካ ከመሸጥ ይልቅ እስከ መጨረሻው መዝጋትን ይመርጣል ተብሏል። አሁን ቲክቶክ የሚሰራበትን አልጎሪዝም ለኩባንያው እንደ ዋና ነገር እንደሚቆጥረውና በዚህም አልጎሪዝም መተግበሪያውን የመሸጥ ዕድሉ እጅግ ሲበዛ አነስተኛ እንደሆነ የኩባንያው ምንጮች ገልጸዋል። በዚህም ለአሜሪካ ገዢ ከመሸጥ አሜሪካ ውስጥ እስከ ወዲያኛው ድረስ መዝጋትን እንደሚመርጥ ተጠቁሟል። አሜሪካ ቲክቶክ እንዲሸጥ ከ9 ወር እስከ 1 ዓመት ገደብ አስቀምጣለች። ካልሆነ ግን እስከ ወዲያኛው እንድታግደው ሕግ አጽድቃለች። አሜሪካ ቲክቶክ እንዲሸጥ ከ9 ወር እስከ 1 ዓመት ገደብ አስቀምጣለች። ካልሆነ ግን እስከ ወዲያኛው እንዲታገድ ሕግ አጽድቃለች። በርካታ ጉዳዩን የሚከታተሉ የዘርፉ ሰዎች አሁን ባለው የአሜሪካ አቋም 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ እስከ ወዲያኛው ድረስ የመወገድ ነገር እውን መሆኑ አይቀርም ብለዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርገው። ኢትዮ አጫጭር ዜና።